ሰላም ጤና ይስጥልን የተከበራችሁና የተወዳጁ ተመልካቾቻችን እንደምንሰነበታችሁ። ሳምንታዊው የ Justice for All ከፋና ብሮድካስቲንግ ኮርፖሬት ጋር በመተባበር የሚያቀርበው ፕሮግራማችንን ነው ተጀምሯል። አብራችሁን እንድትሆኑ በአክብሮት እንጋብዛለን። የሽምግልና ስርዓታችን ለሰላማችን ያለው ሚና ምን ይመስላል፣ ባለፉት ጊዜያቶች ምን አይነት ስራዎችን ተሰሩ የሚሉትን ጉዳዮች እንግዲህ ወደ እናንተ ወደ ተመልካቾች ይዘን የምንቀርብ ይሆናል። አብራችሁን እንድትሆኑ በአክብሮት እንጋብዛለን። እንግዲህ የኢትዮጵያ ሀገር ሽማግሌዎች መማክርት በተለይ በሽምግልናው ዘርፍ ከተቋቋመ በኋላ ላለፉት 20 ዓመታት በጣም በርካታ ስራዎች ሲሰራ መቆየቱ ይታወቃል። በሀገራችን እንግዲህ የተለያዩ ቦታዎች ላይ በጣም ብዙ የምንላቸው አሁንም ሰዎች ከተለያዩ የቤት ቀያቸው እየተፈናቀሉበት ያለበት ሁኔታ ላይ እንገኛለን። ስለነዚህ የኢትዮጵያ የሀገር ሽማግሌዎች ምን አይነት ስራዎችን እየሰሩ ነው፣ ከእያንዳንዶቻችን እሳ ምን ይጠበቃል የሚለውን ጉዳይ እናነሳለን። ምናልባትም የሚያዩዋቸው የሚያስተውሏቸው በተለያዩ ቦታዎች ላይ ለሽምግልና ይቀመጣሉ፣ ያሸማግላሉና ስለዚህ ምንድን ናቸው እነዛ ጉዳዮች የሚሉትንም ወደ እናንተ እናደርሳለን። የምናያቸውና የምናስተውላቸው ችግሮችስ ምን ያህል እየተፈቱ ነው፣ እንዳይፈቱ ሲያደርጋቸው ነገሮች ምንድን ናቸው የሚሉትን ዛሬ እዚህ አብረውኝ ከኔ ጋር ቆይታ የሚያደርጉት የሀገር ሽማግሌዎች የሚነግሩን ይሆናል። አብራችሁ ልትሆኑ በአክብሮት እንጋብዛለን። ብስራት መንግስቱ አብሬያችሁ ቆይታ አደርጋለሁ። ወደ ቀዳሚው ጥያቄ ከማምራቴ በፊት ምናልባት የመጀመሪያ የሚሆነው የኢትዮጵያ እና የሽምግልና ስርዓታችን ምንድን ነው በታሪክ የሚመስለው የሚለውን ጉዳይ ፕሮፌሰር የሚነግሩን ይሆናል። ከዛ በፊት ግን የ Justice for All ፕሬዚዳንት ፓስተር ዳንኤል የመግቢያ ንግግር አላቸው። እሳቸውን ተከታትለን እንመለሳለን። በድጋሚ አብራችሁ እንድትሆኑ በአክብሮት እንጋብዛለን።
መላው የፋናን ብሮድካስት ከስራ አስኪያጅ እስከ ካሜራማን ያሉትን በሙሉ ላመሰግን እወዳለሁ። መንግስትም ደግሞ የሀገር ሽማግሌዎችን ስራ በመደገፍ በተለያየ ጊዜ ስሩ እያለ ያበረታታን ነው ያለውና እናመሰግናለን። እንግዲህ ዋናው ያነሳሳን ምንድን ነው? እንደ Justice for All ም እንደ ኢትዮጵያ ሀገር ሽማግሌዎችም በቅርብ ጊዜ ደግሞ በኢጋድ ሀገራትም የጀመርናቸው የኔትወርክ ስራ ከክቡር ዶክተር ወርቅነህ ጋራ በጋራ በመሆን ሁሉም ይህንን የሚያበረታቱ ስራዎች የሰላም ስራችን ነው፣ ሰላምን ለማምጣት ነው። ሌላው ደግሞ በተቋም ደረጃ ደግሞ የተቋቋሙ የ dialogue ኮሚሽኖችን እኛ የማገዝ ስራ ነው የምንሰራው ማለት ነው። Duplication ሳይሆን complement ነው የምናደርገው ማለት ነው። ምክንያቱም የ dialogue ን ኮሚሽን ስራ dialogue ኡ ላይ አንገኝም ለሚሉ ተፋላሚ ወገኖች የሀገር ሽማግሌዎች መንገድ የመጥረግ ስራ ሊሰሩ ይችላሉ። የማግባባት ስራ እንሰራለን። ግድ የላችሁም ኑና በጠረጴዛ ዙሪያ እንወያይ የሚለውን ማለት ነው። ከ20 መሳሪያ በላይ ከተንቀሳቀሰ ግጭት ሳይሆን ጦርነት ነው የሚሉት። ስለዚህ ከ20 በላይ መሳሪያ የያዘ ሰው በአካባቢው እየተንቀሳቀሰ እንዳለ ይታወቃል። እነዚህን ግጭቶች ለማብረድ ምን ማድረግ አለብን? ቁጭ ብለን መቀመጥ አለብን? የለብንም። ቁጭ ብለን መቀመጥ የለብንም። ስለዚህ የሀገር ሽማግሌዎች ድርሻ ምንድን ነው በሚለው ይሄ አሳስቦን ነው። ስለ አገራችን ግድ ብሎን ነው፣ አሳስቦን ነው። ማንም ሰው ይሄን አድርጎ ብሎ መመሪያ የሚሰጥን የለም። ከማንም ሰው መመሪያም አንቀበልም። ህሊናችን ግድ ብሎን ነው እዚህ የተሰበሰብነው። የህሊና ሰዎች ታላላቅ ሰዎች ናችሁ እዚህ ያላችሁት። ስለዚህ ለሀገራችን ሰላም ምን contribute እናደርግ በሚለው በዚህ የሀገር ሽማግሌዎች ጥቂት ኮሚቴዎች ላይ የምናስተላልፈው መልእክት ለመላው ኢትዮጵያ ሕዝብ መልእክት ይሆናል። ለተፋላሚ ወገኖች መልእክት ይሆናል። ለፖለቲከኞች፣ ለአገር መሪዎች፣ ለእኛ መልእክት ይሆናል። ሰላም እንፈልጋለን። ሰላም ስጡን። ሰላምን የምናመጣው በጠረጴዛ ዙሪያ ነውና ሁላችሁም አዳምጡን። ለመደራደር የሚቀመጡ ቅድመ ሁኔታዎች ወደኋላ ቀርተው ቁጭ ብሎ ለመነጋገር ቅድሚያ ይሰጥ።
እጅግ አድርገን እናመሰግናለን። መጀመሪያ አንስቼ ወደ ነበረው ጥያቄ እናምራለን። የኢትዮጵያና የሽምግልና ሂደት በጣም ሰፊ እንደሆነ ይታወቃልና ከዚህ ጋር በተያያዘ የመጀመሪያ ጥያቄያችን የሚሆነው ለእናንተ ለተመልካቾችም የሚያደርሱልን ፕሮፌሰር ናቸው። ፕሮፌሰር አህመድ ዘካሪያ መቀጠል ይችላሉ።
እንኳን ለሰላም ቀን በሰላም አደረሰን እላለሁ። ኢትዮጵያ ቀደምት ናት እንደሚባለው የሰው ልጅ መገኛ ናትና ከዛ ጊዜ ጀምሮ እስካሁን ያለውን የሰው ልጅ ሂደት መተንተን ይቻላል። ባለፉት 2000 3000 ዓመታት ያለውን እንኳ ብናይ የደጋውም የቆላውም ስርዓቶችን መቃኘት እንችላለን።
ችግር የተፈጥሮ ነው። አቤልና ቃቤል ጋር እንሄዳለን። ጥንቱንም ከወሰን ግጭት የተፈጥሮ ነውና መጋጨት አለ። ግን እርቁ ነው ትልቁ ነገር። የግጭቱ መፍትሄ እርቅ ነውና ለእርቅ ደግሞ ውይይት ያስፈልጋል፣ ድርድር ያስፈልጋል። የሚታረቁበትን መንገድ ይፈጥራሉ ማለት ነው። በሰሜኑም ቢሆን ብዙ ጦርነቶች አስተናግደናል። የሚቋጩት በሽምግልና ነው። የሃይማኖት አባቶችና የሀገር ሽማግሌዎች ናቸው የሚፋለሙትን የሚያስታርቁት የነበረው። ብዙ ስምምነቶችን ማንሳት ይቻላል። ጊዜ ስለሌለኝ ወደ ታሪኩ ዝርዝር ውስጥ አልገባም። በደቡብም ወደ ቆላም ብንሄድ ግጭቶች አሉ በየጊዜው፣ ግን መፍትሄያቸው በሽምግልና ነው። ሁሌም ያለ ሽምግልና መፍትሄ አይመጣም። ችግር ሲኖር ወደ ዘመናዊም ፍርድ ቤት ብንሄድ ያው ወደ ፍርድ ቤቱ ሄደን ነው የምንታረቀው። ሁለቱ ላይ ያለው ፓስተር አንስቶታልና ብዙም አልገባበትም። እስካሁን ድረስ የአፍሪካ ችግር በአፍሪካኖች ይፈታ የሚለው ሂደት ሰፊ አካል እየሆነ መጥተዋል። ምክንያቱም ባለፉት 500 ዓመት አፍሪካ ብዙ ተጎድታለች እና በተለይ ደግሞ ባለፉት 150 ዓመት 200 ዓመት ውስጥ ብዙ ጉዳት ደርሶባታል እና የነበራትን ባህል ሂደት አታ መላ ያጣች ነበረች። አሁን ወደ መላዋ እየተመለሰች ነው። የአፍሪካ ሕብረትን ብንወስድ ወደ ቦታችን እንመለስ፣ ሰውነታችን የምናረጋጋበት ሁኔታ ይፈጠር የሚለው ነው። ኢትዮጵያም የዛው አካል ናትና ያላትን የፍትህ ስርዓቶችን ብናነሳቸው በሰሜኑም በደቡብም አሁን ዝርዝር ውስጥ መግባት አልፈልግም። ምክንያቱም 80 ፍትህ ስርዓቶች አሉን። እነዚህን ስርዓቶች በስርዓቱ መሰነት ተጀምረዋል፣ አላለቀም። እሱ በደንብ ሲጠናቀቅ ለዓለም መፍትሄ ይሆናል ብዬ ተስፋ አድርጋለሁ።
በተለይ በዚህ ከሽምግልና ጋር በተያያዘ መነጋገሩና መደማመጡ፣ በተለይ ይሄ በጠረጴዛ ዙሪያ ቁጭ ብሎ ማውራቱ አሁን ባለንበት ሁኔታ ምን ያህል ያስፈልገናል የሚለውን ጉዳይ ደግሞ እናንተ ልምዱም ስላላችሁ ብዙዎቹ የኢትዮጵያ ቦታዎች ላይ ተንቀሳቅሳችሁ ዳኝታችኋል፣ ሸምግላችኋል፣ አይታችኋል እና ምናልባት ምን ያህል ያስፈልገናል የሚለውን ጉዳይ ደግሞ በ2 በ3 ደቂቃ።
አረዳዳችን፣ የግጭት አረዳዳችን፣ የሽምግልናም የችግር አፈታት አረዳዳችንም በደንብ መሰረት ያለው ነው ብዬ አላስብም። እኔ ፓስተር ቅድም ሲገልጹ በኦሮሚያ ውስጥ 300,000 ጉዳዮች በአንድ አመት በሽማግሌ ተቋጭተዋል። 60% የፍትህ ጉዳዮች ኦሮሚያ ውስጥ አሁን በገጠሩ አካባቢ በባህላዊ ፍርድ ቤቶች እየተፈቱ ናቸው። ዋናው ነገር እንግዲህ ዘመናዊውን የመንግስት መዋቅርና አገር በቀሉን ስርዓት የማጣጣም ችግር አለ። ሌሎች ሀገሮች ተጠቅሞበታል። ለምሳሌ እንግሊዝ ብንሄድ ያልተጻፈ ህገ መንግስት አላቸው። ይሄ ማለት ነው ውስጣቸው ያለው ስርዓት ማለት ነው። ሁሉም የሚያውቀው ስርዓት ማለት ነው። ያንን አዳብረውበታል። ኢንዲያም እንደዚሁ በአገር በቀሉ ስርዓት ላይ ተመስርተው ብዙ ስራዎችን ይሰራሉ። እኛ ግን ያለው ችግር ቅድም ፕሮፌሰር የገለጹት 80 ብሔረሰቦች አሉን እዚህ ሀገር። እነዚህን የየራሳቸው የችግር አፈታት፣ የየራሳቸው የአኗኗርና የአስተዳደር ዘይቤዎች አላቸው። ያንን አጣጥመን አስታርቀን ከዘመናዊው ጋር እንዴት እናስኬደዋለን የሚለው ነው ችግሩ። ሀጂ አሁን በቅርብ ቀን አሁን ለምሳሌ ሀጂ ኢሳ ሶማሌ ክልል ሄደው በጎሳዎች መካከል ያለውን ግጭት ለመፍታት ጥረት ሲያደርጉ 2 ሳምንት 3 ሳምንት ተቀምጠው ነው የመጡት። እንግዲህ ዋናው ነገር ግጭትንም አረዳዳችን ያልኩት ግጭትን የምንረዳበት እኛ በጣም የተሳሳተ መንገድ አለ። እኔ ኦሮሞ ከሆንኩኝ አንዱ አማራ ከሆነ ሁለታችን ስንጋጭ አማራና ኦሮሞ ተጋጨ ተብሎ ነው የሚወሰደው። ይሄ የተሳሳተ ነው። ሁለት ሰው ነው የተጋጨው። በብዙ በእኛ አሁን ባለው ጥናት የብሔረሰብ ግጭት በሀገራችን የለም ብለን ነው የምንናገረው። የሃይማኖትም ግጭት የለም ብለን ነው የምንናገረው። የፖለቲካም ግጭት የለም ብለን ነው የምንናገረው። ለምን የለም? አሁን ለምሳሌ ኦሮሚያ ውስጥ አንድ ወቅት 16 የፖለቲካ ድርጅቶች ነበሩ። 16ቱንም የፖለቲካ ድርጅቶች ፕሮግራማቸውን አወጣንና ሰንጠረዥ ሰርተን ልዩነታቸው ምንድን ነው፣ አንድነታቸው ምንድን ነው ብለን ተነተንን። 95% አንድ ናቸው ፕሮግራማቸው።
ፕሮግራም ካላጣላ ምንድን ነው የሚያጣላው ታዲያ? ሌሎች የስልጣን ጉዳዮች፣ ሌሎች ችግሮች ናቸው። ስለዚህ አሁን ወቅቱ በጣም ጥሩ ወቅት ላይ ነው ያለ ነው። ጦርነት የሰለቸን የታከተን ደረጃ ላይ ነው ያለ ነው። የምክክር ኮሚሽኑ አለ። ይሄ ከጦርነት በፊት ላለውን ጉዳይ ጦርነትም እንዳይመጣ የሚያመካክረን ነው። ይህ ፍትህ የ transitional justice የሽግግር ፍትህ ደግሞ አለ። የተጎዱት የሚድኑበት፣ የሚጠገኑበት፣ የጎዳውም ይቅርታ የሚጠይቅበት ስርዓት ነው። ስለዚህ ይህንን ስርዓት ከአንድ ቀን ጦርነት የብዙ አመት ውይይት ብለዋል። አየነው። ሁላችንም ተዋግተን ቁጭ ብለን መወያየቱ ጠቃሚ ነው።
እንደ ሀገርን ወክላችሁን ብዙ ስራዎችን ሰርታችኋል። አሁን ለምሳሌ ያህል ባሳለፍነው ሳምንት ተቋቁሞ የነበረው የኢጋድ የምስራቅ አፍሪካ የበይነ መንግስታት የታዋቂ ሰዎችና የሀገር ሽማግሌዎች መማክርት እሱ ማንሳት እንችላለንና ምናልባት ከዛ አንጻር ይሄ ድንበር ተሻጋሪ የሆነው የሽምግልና ስርዓታችን በሀገራችን ላይ ደግሞ የበለጠ ቢሰራ ውጤቱ ከፍተኛ ነው የሚሆነው። ሀገራችን ላይ ያለው ተጨባጭ ሁኔታ ምንድን ነው? ተግባራታችን እስካሁን ስትሰሯቸው የነበሩትን የሚሉትን እናንሳ። ሁላችሁም በየቦታችሁ እንደ ሀገር ወክላችሁ የሰራችኋቸው በጣም በርካታ ስራዎች አሉ። እነዛን ደግሞ ህዝቡ ቢያውቃቸው፣ አሁን የትኞቹን ነው ህዝቡ እያወቃቸው ያሉት? አሁን አብዛኛው ሰው አያውቅም እና እነዚህ ቦታዎች ችግሩም ያለው እዛው ስለሆነ እነሱንም ብናነሳና ከዛ በኋላ እያንዳንዶቻችን ደግሞ ምን ማድረግ መቻል አለብን ብለን እንደ መፍትሄ ብናነሳ መልካም ነው ብዬ አስባለሁ። እሺ ማይኩን ስለያዙት።
አሁን ባለው መልክ የኢትዮጵያ ሀገር ሽማግሌዎች ከተመሰረተ 20 ዓመት ነው። የኔም እድሜ በዛው እኩል ነው እና በዚህ 20 ዓመት ውስጥ በጣም ብዙ ስራዎች ተሰርተዋል። ነገር ግን ትልቁ ለኢትዮጵያ ሀገር ሽማግሌዎች መማክርት ጉባኤ ስራ ለመስራት አንድ የሞራል ልዕልና ነው፣ ሁለተኛ እውቅና ነው። እነዚህ ሁለት ነገሮች በተሟላ ሁኔታ ከሌሉ ግጭትን ለመፍታት አስቸጋሪ ነው። እውቅና በመንግስት በኩል፣ የሞራል ልዕልና ደግሞ በአገር ሽማግሌዎች ይጠበቃል ማለት ነው። እነዚህ ሁለቱ መሟላት ግዴታ ነው። በዚህ 20 ዓመት ውስጥ በ1997 ዓመተ ምህረት በነበረው የምርጫ ግጭት ምክንያት አሁን ባለው መልኩ የኢትዮጵያ ሀገር ሽማግሌዎች መማክርት ጉባኤ የተቋቋመው ከዛ በኋላ ነው። በእኔ ግምት የተሟላና የተሳካ ስራ ሰራ ይሄ ጉባኤ ብዬ የማስበው የምርጫ 97ን ግጭት መፍታት መቻል ነው። ይሄ የሆነበት ምክንያት ቅድም ያነሳኋቸው ሁለት ነገሮች ስለተሟሉ ነው። አንድ እውቅና በመንግስት በኩል፣ ሁለተኛ በአገር ሽማግሌዎች የሞራል ልዕልና። እውቅናው ምንድን ነው? በጊዜው የነበሩት የሀገሪቱ ጠቅላይ ሚኒስትር የተፈጠረው ችግር ሊፈታ የሚችለው በሀገር ሰዎች ነው ብለው አቋም በመውሰዳቸው እና የውጭ ሀገር ዲፕሎማቶችም በዚህ ጉዳይ እንዳይገቡ አቋም በመንግስት በመወሰዱ ምክንያት የኢትዮጵያ ሀገር ሽማግሌዎች ለ18 ወራት በወህኒ ቤትና በጠቅላይ ሚኒስትሩ ጽሕፈት ቤት በመመላለስ ውጤቱ ቅድም ፓስተር እንዳለው አንዳንዶቹን ቢያስደስትም አንዳንዶቹን ባያስደስትም ነገር ግን ትልቅ በአገር ሽማግሌዎች የተሰራ ስራና እስር ቤት የነበሩ እና የኢትዮጵያ ሕዝብ ደግሞ በጊዜው ይጠብቃቸው የነበሩ መሪዎችን ማስፈታት በመቻላችን ይሄ አገር ሽማግሌ ትልቅ ስራ ሰራ። ለቀጣይ ስራዎቻችንም ይሄ እንደ ምሳሌ መወሰድ አለበት።
ይሄ የኢትዮጵያ ሀገር ሽማግሌ እንደ ልፋቱ እንደ ድካሙ በእውነት የኢትዮጵያ ሀገር ሽማግሌ ከሁሉም ክልሎች ከአማራ፣ ከሶማሌ፣ ከደቡብ፣ ከአፋር፣ ከኦሮሚያ ከሁሉም ክልል ሽማግሌዎች አሉ። ወደ 120 የሚሆኑ ወደ 110 የሚሆኑ ሽማግሌዎች አሉ። እንገናኛለን፣ እንነጋገራለን። ችግሩ ማን አነሳው፣ ምን ተነሳ፣ እንዴት ተነሳ ስንል ግን ያለመደማመጥ ነው። ወደ ጠረጴዛ ዙሪያ መተን ችግሮቻችንን ለመፍታት ዝግጁ ያለመሆን ነው። ያ የሚያመጣው ደግሞ ምንድን ነው? እኔ ነኝ የምበልጠው፣ የኔ ይሰማ፣ እኔ ነኝ ትልቅ ነው። ለምን ፊት ለፊት ቴሌቪዥን ባለበት ቦታ ችግር ያለብን ሰዎች በፊት ለፊት ወጥተን ለምን አንነጋገርም? የኢትዮጵያ ሕዝብ እየሰማ ማለት ነው። የኢትዮጵያ ሕዝብ እያየ በሚዲያ ይሄ ነው ችግሬ ብሎ ወደ ጠረጴዛ ዙሪያ መጥቶ ለምን አይነጋገርም? ወንድም በመሞት ደም በማፍሰስ እርቅ ይመጣል ወይ?
እና እኔ ይሄ ችግሬ ነው፣ ይሄ ነው የኔ ችግር። የኢትዮጵያ ሕዝብ ዛሬ የእውቀት ችግር የለበትም፣ የባህልም ችግር የለበትም፣ የሁሉም ምንም ነገር ችግር የለብንም። በእውነት የተማረ የሰው ኃይል ባልነበረበት ጊዜ ነው ዛሬ ኢትዮጵያ ተከብራ ዳር ድንበሯ ተከብሮ በሰላም ስንኖር የነበረው። ዛሬ ደግሞ ትልልቅ ምሁራኖች ባፈራንበት ጊዜ ወደ ጠረጴዛ ዙሪያ መተን ያለመደማመጣችን እርስ በራሳችን እያጨራረሰን ነው። ይሄ ደግሞ ነገ ሁላችንንም ወደ ጭንቅላታችን ስንመለስ ለማን ማንን እንደገደልን የኢትዮጵያን ሰላም የማይፈልጉ ሰዎች አሉ። በተለያየ አቅጣጫ ገንዘብ የሚልኩ አሉ። በተለያየ አቅጣጫ ገንዘብ መሳሪያ የሚልኩ ሰዎች አሉ። እውነት ለኢትዮጵያ ፍቅር ኖሯቸው ነው? እውነት ለአንደኛው ወገን አድለው አንደኛው ወገን ጥሩ ወደ ለውጥ እንዲመጣ ፈልጎ ነው? አይደለም። እነሱ እንደ ዝንጀሮ ነው የማዩ። ይጨራረስ ይሄ የአፍሪካ ሕዝብ ይሄ የኢትዮጵያ ሕዝብ ይጨራረስ ብሎ ነው ከኋላ መሳሪያ እየሰጡ ገንዘብ እየሰጡ እያፋጁ ነው ያሉ።
ልጆቼ ሆይ፣ ኢትዮጵያ ውስጥ በመፈጠሬ አላህን አመሰግናለሁኝ። የምንኮራበት ሀገር ነች ሀገራችን። ለዚሁም የዓለም ታሪክ ይመሰክርልናል ማንነታችንን። በዚህ ደረጃ ደግሞ ስንታይ እኔ በበኩሌ አዝናለሁኝ። እንኳን እኛ እርስ በርሳችን ተባልተን ቀርቶ ለዓለም ነበር ትላንትና የተረፍነው። ሀያላን ሀገር ከሚባሉት አሜሪካና ቻይናን የዛሬ 50 ዓመት እኮ አፄ ኃይለ ሥላሴ መልእክት ይዘው ከኒክሰን ወደ ማኦ ሴቱንግ ሄዶ ነበር ለማስታረቅ። ይህን የመሰለ ታሪክ ነበረን። ግን ዛሬ እንደ ግመል ሽንት ወደ ኋላ ሄደን እርስ በእርሳችን ስንባላ የሚያሳዝን ነው። ስለዚህ ኢትዮጵያን እንጠብቅ። ሀገራችንና አንድነታችን አስፈላጊ ነው። በሽምግልና ታውቀን ለዓለም ተርፈን ነበር። ሞሮኮና አልጄሪያን ኃይለ ሥላሴ አስታርቋል። ዛሬ እንኳን ውጪውን ልናስታርቅ ቀርቶ ከቀበሌ ቀበሌ ልናስታርቅ አልቻልንም። ይህም ድክመቱ የሽማግሌ ነው ብዬ ነው የምገምተው።
ሰላማዊ ኑሮ ነው የሚፈልገው። በህብረት እየኖረ ነው ያለው። ቅድም ብለዋል አባቶች። አሁንም ይቀጥላል። እሱ እየቀጠለ ነው ያለው። በአብዛኛው አጀንዳ ፈጣሪዎች እኮ elite የተማረውና ፖለቲከኛው ነው። የተለያዩ ችግሮች ይኖራሉ። ችግሮችን ግን በሰላማዊ መንገድ ለመፍታት ህብረተሰቡ ከውስጡ የወጡትን ልጆች ለምሳሌ አሁን መንግስት የምክክር ጉባኤ አቋቁሟል። ምክክሩ ገና ከመጀመሩ በፊት ይፍረስ የሚሉ አሉ። ለምን ይፈርሳል? መቼ ተመካከርን? የመመካከር ባህል እኮ የለንም። በፖለቲካ ስንመጣ የሽማግሌ ያልኮት ቅድም 48% እኮ በባህላችን ያለ ሽምግልና በድንበር፣ በከብት ግጦሽ፣ በብዙ ነገር ነው። በፖለቲካ ያለን ታሪክ ግን መገዳደል እኮ ነው። ይሄ እንዴት ነው የሚቆመው ነው አሁን አያችሁ። አሁን ስለዚህ ምንድነው ማድረግ ከህብረተሰቡ ምን ይጠበቃል ለሚለው ልጆቻችሁ በመገዳደል አይመኑ፣ ቁጭ ብለው ይነጋገሩ። ቁጭ ብሎ ይነጋገሩ ሲባል ደግሞ አንዳንድ ጊዜ ምን ይላሉ? በተለይም ደግሞ በተፈላሚ ወገኖች የምንሰማቸው ነገሮች ሊያስመልጡና ሊያዘናጉን ነው። ሽማግሌዎች ተልከው ነው ይላሉ። አይደለም ተልከው። እስቲ በኢትዮጵያ ውስጥ ያሉትን እስቲ እንመልከት። ቀዳማዊ ኃይለ ሥላሴ በአመፅ ወረዱ፣ ደርግ መጣ። ደርግ በአመፅ ወረደ። ከዛ ደግሞ ኢህአዴግ መጣ። ኢህአዴግ ደግሞ መጣና በኢህአዴግ ውስጥ በስምምነት የተደረገ የእርስ በርስ ሽግሽግ እና የእርስ በርስ ምርጫ አሁን ያለውን ደግሞ ብልጽግና ፓርቲ አመጣ። ታሪካችንን ስትመለከቱ በመገዳደል ላይ የተመረኮዘ ነው። እንዴት እናቁመው ነው እኮ አሁን የአገር ሽማግሌዎች ሊያቆሙ የሚችሉበት መንገድ አለ። ግን ፖለቲከኞች ማዳመጥ አለባቸው። በጣም የሚገርመኝ ስልጣን ላይ የወጡት በሙሉ አሁንም ምን መከረው መደማመጥ አለብን። የኢትዮጵያን ችግር አሳንሳችሁ አታዩት። ያለውን conflict አሳንሳችሁ አትዩት ነው ምለው።
እጅግ አድርገን እናመሰግናለን። የተከበራችሁና የተወዳችሁ ታዳሚዎቻችን፣ እንግዲህ አጠቃላይ ሂደቱ ምን ይመስላል የሚለውን ጉዳይ፣ በሽምግልና ስርዓቶችስ የሚያጋጥሙ ችግሮችስ ምን ያህል ናቸው የሚሉትን ለተመልካቾቻችን እንግዲህ አድርሰናል። ከዚህ በኋላ ደግሞ መፍትሄው ደግሞ ምን መሆን መቻል አለበት፣ ከእያንዳንዱ ሰው ምን ይጠበቃል የሚለውን ጉዳይ ደግሞ በቀጣይ ሳምንት ይዘን የምንቀርብ ነው የሚሆነው። ለነበረን ቆይታ እጅግ አድርገን እናመሰግናለን። የተከበራችሁና የተወዳችሁ ተመልካቾቻችን፣ እንግዲህ የክፍል አንድ መሰናዷችን ይህንን ይመስላል። የሽምግልና ስርዓታችን ለሰላማችን ያለው ሚና በሚል ርዕስ በክፍል አንድ ፕሮግራማችን ከኢትዮጵያ ሀገር ሽማግሌዎች ጋር ቆይታ አድርገናል። በቀጣይ ሳምንት ደግሞ በዚሁ ተከታዩን ይዘን የምንቀርብ ይሆናል። እስከ ሳምንት መልካም ሳምንት ይሁንላችሁ።